لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وأصحابه أجمعين ومن تبعهم بإحسان إلى يوم الدين. أما بعد، ይህ የኪታብ ብሉጉል መራም للحافظ ابن حجر العسقلاني رحمه الله تعالى የምንማርበት ደርሳችን ነው። በዚህ ደርስ ላይ ዛሬ የምንመለከተው አዲስ ርዕስ باب سجود السهو وسجود التلاوة والشكر። በዚህ ርዕስ ስጁድ ሰህው፣ ስጁድ ቲላዋና ስጁድ ሽክርን በተመለከተ እንማራለን። ስጁድ ሰህው ማለት በመርሳት ጊዜ የሚሰገድ ስጁድ ነው። ሰህው የሚለው ሰሃ የስሁ ሰህወን የቃሉ መሰረታዊ ወይም መነሻ ቃል ሰህው የሚባለው አንድ ሰው ሲረሳ ማለት ነው። ዘሀለ ዐንሁ፣ ገፈለ ቀልቡሁ ዐንሁ እነዚህን የመሳሰሉ ይባላል። እዚህ ፈሰህው ذهول وغفلة عما كان في الذكر፣ በአእምሮ ውስጥ በትውስታ ውስጥ ያለውን ነገር መዘንጋት መርሳት ነው ሰህው የሚባለው። በሰላት ውስጥ ሰህው ማለት النسيان ማለት ነው። በሰላት ውስጥ ሰህው ማለት نسيان፣ النسيان فيها፣ በሰላት ውስጥ እርሳቻ ወይም መርሳትን የተመለከተ ነው። እብን አሲር رحمه الله تعالى ምን ይላሉ? السهو في الشيء تركه من غير علم፣ አንድን ነገር ባለማወቅ መተው። والسهو عن الشيء تركه مع العلم به። سها في الشيء ሲባል እና سها عن الشيء ሲባል የተለያየ ነው ማለት ነው። سها في الشيء ከተባለ تركه من غير علم፣ سها عن الشيء ከተባለ تركه مع العلم ማለት ነው ይላሉ። እነዚህ ቃላቶች ሰህው የሚባለው ገፍላ፣ ኒስያን የሚባሉት የሚተካኩ የሆኑ ቃላቶች ናቸው። ሁሉም በሰላት ውስጥ መርሳትን የሚመለከት ነው ማለት ነው። እብኑል ቀይም رحمه الله تعالى كان سهو النبي صلى الله عليه وسلم في الصلاة من تمام نعمة الله على أمته ይላል። እብኑል ቀይም رحمه الله تعالى ምን ይላሉ? ነቢዩ صلى الله عليه وسلم በሰላት ላይ መርሳታቸው ለኡማው አላህ የዋለውን ታላቅ ውለታ የሚያሳየን ነው። وإكمال دينهم ዲናቸውን ያሟላላቸው መሆኑን የሚያሳይ ነው። ለምን ሲባል ليقتدوا به فيما يشرعه لهم عند السهو፣ በመርሳት ጊዜ ምንድን ነው መደረግ ያለበት? ሰዎች ይረሳሉ። በረሱ ጊዜ ምንድን ነው መደረግ ያለበት የሚለውን ከነቢዩ صلى الله عليه وسلم እንዲማሩ አላህ ማድረጉ ይህ የነቢዩ صلى الله عليه وسلم እርሳቻ ለኡማው ታላቅ ውለታ ነው ማለት ነው። ومن حكمة سهوه صلى الله عليه وسلم تحقق بشريته። አንዱ ሌላው ሕክማ ደግሞ አሉ፣ አንዱ ሌላው ሕክማ የነቢዩ صلى الله عليه وسلم ሰዋዊነት ባህሪያቸውን የሚያረጋግጥልን ነው። لئلا يكون للغلاة مدخل في إعطائه شيئا من صفات الإلهية፣ ድንበር ኃላፊዎች ለነቢዩ صلى الله عليه وسلم የአምላክነትን ባህሪ እንዳይሰጡ ወይም ለመስጠት መግቢያ እንዳይሆናቸው የሚያግዝ ነው ማለት ነው። والربوبية باسم التعظيم፣ ነቢዩን صلى الله عليه وسلم ለማላቅ በሚል ስም የጌትነት ባህሪን መስጠትን እንዳይሰጡ የሚከላከል የሆነ ነው። ስለዚህ የአላህ መልእክተኛ ነቢዩ صلى الله عليه وسلم ምን አሉ? ይመጣልናል ሐዲሱ፣ إنما أنا بشر مثلكم أنسى كما تنسون فإذا نسيت فذكروني። እኔ እኮ እንደናንተው ሰው ነኝ አሉ ነቢ صلى الله عليه وسلم። እንደናንተው ሰው ነኝ፣ እናንተ እንደምትረሱት እኔም እረሳለሁ። በሰላት ውስጥ የረሳሁት ነገር ካለ አስታውሱኝ በማለት ኢማሙ አልቡኻሪ በዘገቡት ሐዲስ ተናግረዋል። ስጁድ ሰህው ሕክማው አንደኛ ሸይጣን ብዙ ጊዜ ሰዎችን በሰላታቸው ላይ እንዲዘናጉ ጉትጎታ ያደርጋል ማለት ነው። ሰላታቸውን ሊያምታታባቸው ማለት ነው። ስጁድ ሰህው በማድረግ ሌላ ነገር ሳይደረግ የረሱትን ጨምረው ያስታወሱትን ነገር አስተካክለው ስጁድ ሰህው ማድረግ ሸይጣንን ማሳፈር ይሆናል። ያ ሰላታቸውን ሊያበላሽባቸው የሞከረውን አሳፍሮ መመለስ አንዱ ጥቅም ሲሆን፣ ሁለተኛው ጥቅም ደግሞ ስጁድ ሰህው የተበላሸውን ነገር የጎደለውን ነገር የሚጠግን ይሆናል ማለት ነው ስጁድ ሰህው። በሶስተኛ ደረጃ አላህን ስብሓነሁ ወተዓላ ማስወደድ ነው። በአምልኮቱ ላይ አላህን በምንገዛበት ሰላት ላይ ጉድለት የነበረውን ጠግነን አስተካክለን አሳምረን መተግበራችን አላህን ማስወደድ ነው። በተጨማሪም ሙሉ ለሙሉ ለአላህ ስብሓነሁ ወተዓላ ታዛዥነትን የምናሳይበት ነው። ይሄ ነው ስጁድ ሰህው ማለት። ስጁድ ትላዋ ከሆነ ስጁድ ትላዋ ሱና ሙአከድ ነው ሕክሙ፣ ሱነቱን ሙአከዳ። መቼ አንድ ሰው ቁርአን እየቀራ ስጁድ አድርጉ የሚል ወይም ስጁድ የሚደረግበት ቦታ ላይ ሲደርስ ሁለት ስጁድ ማነው ሁለት አፍወን ለዛ ለቀራው ቁርአን ስጁድ ቲላዋ ማድረግ ማለት ነው። አንድ ስጁድ ማድረግ ይሄ ምንድነው? የስጁድ ቲላዋ ነው። ከቁርአን መቅራት ጋር የተያያዘ ነው። በቁርአን ውስጥ ወደ 15 ቦታዎች ከደረስንባቸው ስጁድ የምናደርግባቸው ቦታዎች አሉ። ቁርአኑን የቀራው ሰው ስጁድ ያደርጋል። አጠገቡ ሆኖ ያንን ቁርአን የሚቀራውን በጥሞና የሚከታተል የሆነ ሰው ቃሪኡ ስጁድ ሲያደርግ አብሮ ያደርጋል። ከዛ ውጪ ግን ቁርአኑን ቢሰማውም ነገር ግን ለማዳመጥ ራሱን አዛ አስተካክሎ ቁጭ አደረገ ሳይሆን በአካባቢው ስላለ ወይም ደግሞ ሲቀራ ቦታው ላይ ደርሶ ሰዎች ስጁደ ቲላዋ ላይ ሲደርሱ ካያቸው ይህ ሰውዬ መስገድ አይጠበቅበትም። በጥሞና ቁጭ ብሎ የሚያዳምጠው ሰው ግን የቃሪው ከሰገደ አብሮ መስገድ ይጠበቅበታል ማለት ነው። ሌላው ስጁድ ቲላዋ ነው በዚህ ርዕስ ውስጥ የሚነሳው። አፍወን ስጁድ ሹክር። ሹክር ማለት ይሄ ስጁድ በሹክር ወይም በሹክር የተገለጸው ለምንድን ነው? አንድ ሰው አዲስ የሆነ ኒዕማ በሚያገኝበት ጊዜ ተጀዱድ ኒዕማ ይሉታል። ኒዕማ ሲታደስለት ማለት ነው። አስደሳች የሆነ ዜና ሲመጣለት አላህን ስብሓነሁ ወተዓላ ለማመስገን የሚደረግ ስጁድ ነው ማለት ነው። አላህ ስብሓነሁ ወተዓላ በባሪያዎቹ ላይ የሚውላቸው ውለታዎች በጣም ብዙ ናቸው። እዚህ ቦታ ላይ የተፈለገው የአላህ ስብሓነሁ ወተዓላ ውለታን በማውሳትና በማስታወስ ስጁድ ማድረግ ሳይሆን ባለው ኒዕማ ላይ አዲስ የሆነ ኒዕማ ታድሶ በሚመጣለት ጊዜ ያንን መሰረት በማድረግ፣ ስለዚህ ደዋም ያለው ዘውታሪ ከሰውየው ጋር ዘውታሪ የሆነ ኒዕማ ሳይሆን በአዲስ መልኩ ታድሶ የሚመጡ የተለያዩ ኒዕማዎች ሲኖሩ ያንን አላህን ስብሓነሁ ወተዓላ ለማመስገን የሚደረግ ስጁድ ስጁድ ሹክር ይባላል ማለት ነው። በዚህ ርዕስ ውስጥ ከተጠቀሱት ሐዲሶች መካከል የመጀመሪያው ከዓብድላህ ብን ቡሐይና ረዲየላሁ ዐንሁ የተዘገበ ሐዲስ ሲሆን አነ ነቢይ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም ሰላ ቢሂም ዙህረ ዙህር ሰላትን አሰገዷቸው። ፈቃመ ከዚያም ቆሙ ፊ ረክዓተይን ልኡለየይን ወለም የጅሊስ በመጀመሪያዎቹ ሁለት ረካዎች ላይ ተነሱ። አንድ ረካ ሰገዱ፣ ከዛ በኋላ ተነሱ፣ ሁለተኛውን አመጡ። መቀመጥ ሲገባቸው ቀጥ ብለው ተነስተው ቆሙ ማለት ነው። ወለም የጅሊስ አልተቀመጡም። ፈቃመ እናሱ መዐሁ ሰዎቹም ይህንን አይተው ከሳቸው ጋር ቆሙ ማለት ነው። አስሉ ምንድን ነው? እሱ ኢማሙ የረሳው ነገር ካለ እኛ ምን ነው ማድረግ ያለብን? ማስታወስ ነው። ሱብሓነላህ በሚል ኢማሙን ማስታወስ ነው። ነቢ ሰለላሁ ዐለይሂ ወሰለም ሲቆሙ ሰሓቦቹም አብረው ቆሙ ከሳቸው ጋር። ለምንድን ነው? ያው ዋሕይ እየወረደ ስለሆነ የሆነ የታደሰ ነገር ሊኖር ይችላል፣ የተለወጠ ነገር ሊኖር ይችላል የሚለውን ከመገመት አንጻር ማለት ነው። ከእሳቸው ጋር ተነሱ ተከትለው። ሐታ ኢዛ ቀደ ሰላተ ነቢ ሰለላሁ ዐለይሂ ወሰለም ሰላታቸውን ሲጨርሱ ወንተዘረ الناس ተስሊመሁ ነቢዩ ሰለላሁ ዐለይሂ ወሰለም ማሰላመታቸውን ሰዎች ከጠበቁ በኋላ ሰላታቸውን ጨርሰው ሰዎች የእሳቸውን ማሰላመት እየጠበቁ ሳለ እንደማለት ነው። የእሳቸውን ማሰላመት እየጠበቁ ሳለ كبر وهو جالس፣ እሳቸው ባሉበት ቁጭ ባሉበት ቦታ الله أكبر ብለው وسجد سجدتين፣ وسجد سجدتين ሁለት ስጁዶችን አደረጉ። قبل أن يسلم ከማሰላመታቸው በፊት፣ ثم سلم ከዛ በኋላ አሰላመቱ ማለት ነው። أخرجه السبعة وهذا لفظ البخاري፣ ሰባቱም ዘጋቢዎች የዘገቡት ሲሆን ይህ ቃል የኢማሙ አልቡኻሪ ነው። وفي رواية لمسلم፣ በሌላ የኢማሙ ሙስሊም ዘገባ يكبر في كل سجدة፣ በእያንዳንዱ ስጁድ ላይ الله أكبر ይሉ ነበረ ማለት ነው። ስጁድ السهو ሲያደርጉ የመጀመሪያውን ስጁድ الله أكبر ብለው ስጁድ ወረዱ። ከዛ الله أكبر ብለው ተነሱ ማለት እንደገና ለስጁድ ሲወርዱ እንደገና الله أكبر ብለው يكبر في كل سجدة وهو جالس፣ በተቀመጡበት الله أكبر እያሉ ነበረ ስጁድ የሚያደርጉት። وسجد الناس معه፣ ሰዎችም ከሳቸው ጋር ስጁድ አደረጉ። مكان ما نسي من الجلوس፣ መቀመጥን በረሱበት ቦታ ምትክ ይህንን አደረጉ ማለት ነው። ከዚህ ሐዲት የምንረዳው ነቢዩ صلى الله عليه وسلم በሰላት ዙህር ላይ ተዘናግተው እንደነበረና ተሸሁድ ማድረግ ሲገባቸው ከዛ ተሸሁድ ትተው ሳይቀመጡ ለተሸሁድ ሳይቀመጡ እንደተነሱ ያመላክተናል። በዚህም መሰረት ሰሓባዎችም የነቢዩን ሰለላሁ ዐለይሂ ወሰለም መነሳት ተከትለው እነሱም ተነስተዋል ማለት ነው። ምክንያቱ ምንድን ነው ብለናል። አስለን አንድ ኢማም የሆነ ሰው ስህተት ሲሰራም እንደሚደረገው ያስታውሱታል። ሰሓባዎች ያንን ያላረጉበት ምክንያት ምንድን ነው? አንደኛ በሰላት ላይ ለውጥ ከመጣ ነቢ ሰለላሁ ዐለይሂ ወሰለም ዋህይ ወርዶላቸው ከሆነ የሆነ የተለወጠ ነገር ካለ ስላላወቁ ነው። በዚህም ምክንያት ምንም አላሉም ማለት ነው። ሰዎች ግን በእርግጠኝነት ኢማሙ ስህተት እንደሰራ ካወቁ ምንድነው ማድረግ ያለባቸው? ማስታወስ ነው ያለባቸው። ኢማሙ እንዲያስታውስና የተወውን ነገር ተመልሶ እንዲሰራው ማለት ነው። ከዚህ ሐዲስ የምናገኘው ሌላው ነቢዩ ሰለላሁ ዐለይሂ ወሰለም በዚህ እርሳቻቸው ላይ ስጁድ ሳሁ ያደረጉት ከማሰላመታቸው በፊት መሆኑን። ሌላው ከሐዲሱ የምንረዳው በዚህ ስጁድ ላይ ነቢዩ ሰለላሁ ዐለይሂ ወሰለም የተለየ ዚክር እንዳደረጉ የተዘገበ ነገር ባለመኖሩ ምክንያት ስጁድ ሳህው ላይ ሰው በዋናነት የሚያደርገው ምንድን ነው? ለማንኛውም ስጁድ የሚያደርገውን ዚክር ነው የሚያደርገው። سبحان ربي الأعلى የሚለውንና ሌሎች በስጁድ ላይ የሚደረጉ አዝካሮችን ነው የሚለው። ከዛ ውጭ ተጨማሪ ነገር ቢኖር ኖሮ በዚህ ቦታ ላይ ይጠቅሱ ነበር ይባላል። በአንዳንድ ዘገባዎች ግን አንዳንድ አዝካሮች መጥተዋል ማለት ነው በስጁድ አፍወን በስጁድ ሳሁ ላይ። ነገር ግን የስጁድ ሳሁ ዚክሩ ምንድነው? እንደ ማንኛውም ሰላት ስጁድ በሚያደርግበት ጊዜ የሚያደርገውን ዚክር ነው የሚያደርገው ማለት ነው። ስጁድ ሳሁ ከማሰላመት በፊት የሚደረግ መሆኑን በዚህ ሐዲስ ላይ እንረዳለን። ይህ ስጁድ ሳሁ ደግሞ ለረሱት መጠገኛ እንደሆነ ከሐዲሱ የምናገኘው ነው። ሌላው በዚህ ተሸሁድ ሳሁ ነው ስጁድ ሳሁ ላይ ተሸሁድ አላረጉም ነብዩ ሰለላሁ ዐለይሂ ወሰለም። ይመጣልናል ተሸሁድን በተመለከተ በዚህ ስጁድ ሳሁ ላይ ነብዩ ሰለላሁ ዐለይሂ ወሰለም ተሸሁድ እንዳላደረጉ ከሐዲሱ የምንረዳው ነው ማለት ነው። ሌላው ከሐዲሱ የምንረዳው ነብዩ ሰለላሁ ዐለይሂ ወሰለም በመጪዎች ዘገባዎች ላይም በግልጽ እንዳስቀመጡት እንደናንተው ሰው ነኝ እረሳለሁ እንዳሉት ያው ነብዩ ሰለላሁ ዐለይሂ ወሰለም በተፈጥሮ ባህሪያቸው የሚረሱት ነገር ሊኖር እንደሚችል እንረዳለን። ይሁን እንጂ ይሄ ከዋህይ ጋር ምንም ትስስር እንደሌለውም ልናውቅ ይገባል። ከዋህይ ጋር ትስስር የለውም። በተፈጥሮ ባህሪያቸው የሚረሱት ነገር ቢኖርም አላህ ስብሓነሁ ወተዓላ ሰኑቅሪኡከ ምንድን ያለው ሰኑቅሪኡከ ፈላ ተንሳ። ናም፣ እኛ እናስነብብሃለን አትረሳም ያለው አላህ ሱብሓነሁ ወተዓላ። ስለዚህ ዋህይ በተመለከተ ነቢዩ ሰለላሁ ዐለይሂ ወሰለም የመጣላቸውን ዋህይ አይረሱም። ስለዚህ አንሳ ከማ ተንሰውነ የሚለው እሳቸው በተፈጥሮ ባህሪያቸው እንደ ሰው ነኝና እኔ አንዳንድ ነገሮችን ልዘናጋ እችላለሁ። ናም። ሌላው ከሐዲሱ የምንረዳው ስጁድ ሳሁ ሁለት ስጁድ እንደሆነ ነው። ሌላው ከሐዲሱ የምንረዳው ኢማምን መከተል እንዳለብን ነው። ኢማምን መከተል እንዳለብን ነው። ኢማሙ የረሳው ነገር ራሱ ካለ አስታውሰን ያንን ነገር እሱ ሳያስታውስ ባለበት ከቀጠለ ጭማሪ እስካልሆነ ድረስ ኢማሙን መከተል ነው የሚያስፈልገው። ሌላው ከሐዲሱ የምንረዳው የመጀመሪያ ተሸሁድ ሩክን አይደለም። ሩክን ሳይሆን ሚነል ዋጅባት ነው። ለምንድን ነው እሱ? من أركان الصلاة ቢሆን ኖሮ ነቢ ሰለላሁ ዐለይሂ ወሰለም ምን ያደርጉ ነበረ? ያንን መልሰው ይደግሙት ነበረ። ነገር ግን በሱጁድ ሳሁ ብቻ ነው ያለፉት ማለት ነው። ጠግነው ያለፉት። ሌላው ከሐዲሱ የምንረዳው ለሱጁድ ሳሁ የምናደርገው ተክቢር ልክ እንደሌላው انتقالي ከአንድ position ወደ ሌላ position ስንሄድ እንደምናደርገው ተክቢር ነው እንጂ የተለየ ነገር እንዳልሆነ እንረዳለን። ፈዋኢድ ብለው የጠቀሱት አለ እዚህ ቦታ ላይ። አንደኛ ዑለማዎች ሁሉ የተስማሙበት ነገር ስጁድ ሳሁ መሽሩዕ እንደሆነ ነው። ስጁድ ሳሁ የተደነገገ ነው። አንዳንድ መዝሀቦች ሱና ነው፣ ሌሎቹ ደግሞ ዋጅብ ይሉታል። ስጁድ ሳሁን በተመለከተ በዋናነት የመጡ አምስት ሐዲሶች አሉ። አንደኛው ሐዲስ አብዱላህ ብን መስዑድ ረዲየላሁ ዐንሁ፣ ወሐዲስ አቢ ሰዒድን አልኹድሪ ረዲየላሁ ዐንሁ፣ ሐዲስ አቢ ሁረይራ ረዲየላሁ ዐንሁ እና ሐዲሱ ዓብዱላህ እብን ቡሐይና። እነዚህ ሐዲሶች ናቸው በስጁድ ሰህው ላይ የመጡት ማለት ነው። ሌላው አንድ ሰው በልቡ ሰላት ላይ ሆኖ በልቡ ውስጥ የሚመላለስበት ነገር ሊኖር ይችላል። ዱንያዊ ነገር፣ የተለያዩ ነገሮች ማለት ነው። እነዛ ነገሮች ሰላቱን አያበላሹበትም። ደረጃውን ሊቀንሱበት ይችላሉ እንጂ ሰላቱን አያበላሹበትም። ለነዛ በውስጡ ለሚመላለሱና ለሚፈጠሩ ነገሮች ደግሞ ስጁድ ሳሁ አያስፈልገውም ማለት ነው። ናም፣ ቀጣዩ ሐዲስ ሐዲሱ አቢ ሁረይራ ረዲየላሁ ዐንሁ ሲሆን قال: صلى النبي صلى الله عليه وسلم إحدى صلاتي العشي ركعتين። የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም ረፋድ ወይም ከቀትር በኋላ ወይም የዓስር ሰላት አካባቢ ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም አንድ ሰላት ሰገዱና ሁለት ረክዓ፣ ثم سلم፣ ከዛ አሰላመቱ። ከሁለት ረክዓ በኋላ አሰላመቱ። ثم قام إلى خشبة في مقدم المسجد፣ ከዛ በኋላ የመስጂዱ ፊት ለፊት አካባቢ የነበረ አንድ እንጨት ቦታ ሄዱና فوضع يده عليها፣ እጃቸውን እዛ ቦታ ላይ አስቀመጡ። وفي القوم أبو بكر وعمر፣ በህዝቦቹ መሃል በሰጋጆቹ መሃል አቡበክርና ዑመርም አሉ ረዲየላሁ ዐንሁማ። فهابا أن يكلماه፣ ነቢዩን ሰለላሁ ዐለይሂ ወሰለም ለማናገር ፈሩ። ነቢዩን ሰለላሁ ዐለይሂ ወሰለም ማናገርን ፈሩ። وخرج سرعان الناس፣ በጣም የሚቸኩሉ ሰዎች ነበሩና ወጡ ከመስጂድ ሰላቱ እንዳለቀ። فقالوا أقصرت الصلاة፣ ሰላት ተቀነሰ እንዴ እያሉ ወጡ ማለት ነው። ورجل يدعوه النبي صلى الله عليه وسلم ذا اليدين፣ ነቢዩ ሰለላሁ ዐለይሂ ወሰለም ዙልየደይን ብለው የሚጠሩት ሰሓቢይ ነበርና فقال يا رسول الله፣ የአላህ መልእክተኛ ሆይ አለ፣ أنسيت أم قصرت الصلاة፣ ረስተው ነው ወይስ ሰላቱ ተቀንሶ ነው ብሎ ጠየቃቸው። فقال لم أنس ولم تقصر، لم أنس ولم تقصر፣ አልረሳሁምም አልተቀነሰም አሉ ነቢዩ ሰለላሁ ዐለይሂ ወሰለም።
قال بلى፣ እንግዲያውስ እንደዛ ከሆነ ካልተቀነሰ በእርግጥ ረስተዋል ማለት ነው። فقد نسيت፣ በእርግጥም ረስተዋል። فصلى ركعتين ثم سلم። ከዛ ነቢ صلى الله عليه وسلم በዛ መሰረት ምን አደረጉ? ሁለት ረክዓ ሰገዱና አሰላመቱ። ثم كبر፣ ከዛ الله أكبر አሉ። فسجد مثل سجوده፣ መጀመሪያ እንዳደረጉት አይነት ስጁድ አደረጉ። أو أطول፣ ወይም ከዛ ረዘም ያለ ትንሽ። ثم رفع رأسه فكبر፣ ከዛም ጭንቅላታቸውን ቀና አድርገው الله أكبر አሉ። ثم وضع رأسه فكبر፣ ከዛም ጭንቅላታቸውን ስጁድ ላይ አድርገው الله أكبر አሉ። فسجد مثل سجوده፣ የመጀመሪያው ስጁድ ላይ ያደረጉትን አይነት ስጁድ አደረጉ። أو أطول፣ ወይም ከዛ ረዘም ያለ። ثم رفع رأسه وكبر፣ ከዚያም ጭንቅላታቸውን ቀና አድርገው الله أكبر ብለው ተነሱ ማለት ነው። متفق عليه። ሐዲሱን ኢማም አልቡኻሪ እንዲሁም ኢማም ሙስሊም የዘገቡት ነው። واللفظ للبخاري፣ ቃሉ የኢማም አልቡኻሪ ነው። وفي رواية لمسلم፣ በሌላ የኢማሙ ሙስሊም ዘገባ صلاة العصر ተብሏል ማለት ነው። صلاة العشي የረፋድ ሰላት የሚባለው የዓስር ሰላት ለማለት ነው። ولأبي داود فقال፣ የአቢ ዳውድ ዘገባ ላይ ደግሞ ምን አለ? أصدق ذو اليدين የሚል ዘገባ አስቀመጠ። ነቢ صلى الله عليه وسلم ዙልየደይን መጥቶ ረስተው ነው ወይንስ ተቀንሶ ነው ሲላቸው አልረሳሁም አልተቀነሰም ሲሉ እንግዲያውስ ረስተዋል ማለት ነው ብሎ ሲላቸው የአላህ መልእክተኛ ሰሓባዎቹን ጠየቁ። እውነቱን ነው ዙልየደይን የሚለው ነገር አሉ። فأومأوا أي نعم፣ فأومأوا أي نعم። فأومأوا ማለት ምንድን ነው? ምልክት ሰጡ ማለት ነው። ምን የሚል ምልክት ነው የሰጡት? نعم የሚል። نعم ሲሆን እንዴት ነው? لا ከሆነ እንደዚህ نعم ማለት ፈርተዋል ማለት ነው። አሁንም نعم መናገር ራሱ አልፈለጉም። እሱ እንደሚለው ነው ሲባል نعم። فأومأوا أي نعم። وهي في الصحيحين፣ በሰሒሕ ቡኻሪ ሰሒሕ ሙስሊም ያለ፣ لكن بلفظ فقالوا፣ فأومأوا በሚለው ቦታ ምንድን ነው? فقالوا نعم ብሎ ዘግቧል ማለት ነው። وفي رواية له ولم يسجد حتى يقنه الله تعالى ذلك። በሌላ ዘገባ ደግሞ ነቢዩ صلى الله عليه وسلم ሄደው አልሰገዱም እስከምን ድረስ አላህ ይሄን ነገር አረጋግጦላቸው በትክክልም የጎደለ ነገር አለ ተብሎ ከተነገራቸው በኋላ ነው። ዓሽይ የሚባለው አሉ። ዓሽይ ማለት ما بين زوال الشمس وغروبها፣ በአማርኛም ነው የሚባለው ቀትር ነው፣ ከቀትር በኋላ ነው የሚባለው። ቀትር ላይ ማለት ምንድን ነው? نعم midday ነው። Noon የሚባለው ቀትር ነው። ስለዚህ ከቀትር በኋላ የሚለው ማለት ما بين صلاة ما بين زوال الشمس፣ ፀሐይ ከተዘነበለችበት አንስቶ ፀሐይ እስከምትጠልቅበት ድረስ ያለው ምን ይባላል? ዓሽይ ይባላል። በዚህ ወቅት ላይ ያለው ሰላት ምንድን ነው? እሱ ዙሁርና ዓስር ነው። ዙሁርና ዓስር ነው በዚህ ወቅት ላይ ያለው። እዚህ በአንድ ዘገባ እንደተገኘው ሰላት አልዓስር መሆኑን ታውቋል ማለት ነው። በአንዳንድ የቋንቋ ባለቤቶች ወይም የቋንቋ ዑለማዎች ደግሞ ዓሽይ ማለት ይላሉ من زوال الشمس إلى الصباح ነው። ፀሐይ ከመዘንበል አንስቶ ሌሊቱን እስከሚነጋ ድረስ፣ ሱብሒ እስከሚደርስ ድረስ ያለው ዓሽይ ይባላል የሚል አገላለጽ አስቀምጠዋል ማለት ነው። በዚህም መሰረት ወይ ዙሁር ነው ወይ ዓስር ነው ሊሆን የሚችለው ነው። ነገር ግን በሰሒሐይን ዘገባ ዙሁር የሚል መጥቷል። በዚህኛው ደግሞ في رواية لمسلم ደግሞ ምን መጥቷል? ሰላት አልዓስር መጥቷል። ለማንኛውም እነዚህ አራት ረክዓ የሚሰገዱ ሰላቶች መካከል አንዱ ነው ማለት ነው። ፈሃበሁ የሚለው ዝም ብሎ ተራ ፍራቻ ብቻ ሳይሆን የክብር ክብር ሰጥቶ ማናገርን መታቀብ ወይም ደግሞ በዛ ለክብር ምክንያት መታቀብን የሚመለከት ነው። ዝም ብሎ ተራ የሆነ ፍርሃቻ አይደለም ማለት ነው። أقصرت الصلاة፣ በአንዳንድ ዘገባ قصرت الصلاة፣ سرعان القوم፣ ሰዎች ፈጣን የሚቸኩሉ ሰዎች፣ ነጋዴ ምናምን አለ የሚቸኩሉ ሰዎች ምን ብለው ነው? ቁሲረት ሰላት እያሉ ነው የወጡ። ሰላት ተቀነሰ ተቀነሰልን እያሉ ወጡ ማለት ነው። ይሄ ሁሉ ያው ያለበትን የነበረውን ሁኔታ የሚያሳይ ነው ማለት ነው። የሁለተኛው ሐዲት ነው። በዚህ ሐዲት ላይ ስጁድ ሳሁ መሽሩዕ እንደሆነ የምንረዳበት፣ በነቢያቶች በአንዳንድ ተግባራዊ በሆኑ ጉዳዮች ላይ የመርሳት ነገር ሊፈጠር እንደሚችል ከመሆኑም ጋር ያ የመርሳት ባህሪ አላህ ስብሓነሁ ወተዓላ ዝም ብሎ የሚተዋቸው ሳይሆን ያንን ነገር የሚያስተካክላቸው እንደሆነ እንረዳለን። ስለዚህ ይሄ ዒስማ የሚባለው አንዱ ትርጉሙ ይሄ ነው። ማዕሱም ነው ሲባል አይሳሳትም ብቻ ሳይሆን ከተሳሳትም ወዲያው አላህ ስብሓነሁ ወተዓላ ያስተካክሏል። ያንን ይሄ የማዕሱም ነው የሚለውን መልእክትም የሚጠቁም ነው ማለት ነው። ቀደም ሲል እንዳነሳ ነው ነቢዩ ሰለላሁ ዐለይሂ ወሰለም በሰላት ላይ መርሳታቸው ለኡማ ምንድን ነው ብለናል? ውለታ ነው። አላህ ስብሓነሁ ወተዓላ ለኡማው የዋለውን ውለታ ነው የሚያሳየው። ይኸውም ምንድን ነው? ነቢ ሰለላሁ ዐለይሂ ወሰለም ሲረሱ ምን ያደርጋሉ? ያንን የረሱትን ነገር በምን አይነት መልኩ እንዳስተካከሉ ኡማው ይማራል ማለት ነው። ወኢላ ነቢ ሰለላሁ ዐለይሂ ወሰለም ባይሳሳቱ፣ ምንም ነገር ሳይሳሳቱ እድሜያቸውን ቢጨርሱ ኖሮ በሰላቱ ላይ፣ እኛ ደግሞ ሰው ነን፣ አንዳንዴ አእምሯችን ብዙ ቦታ ይሄዳል። ስንመለስ የሆነ ነገር miss አድርገናል እና ምን እናድርግ ግራ ይገባን ነበረ። ነገር ግን ይሄ በነቢ ሰለላሁ ዐለይሂ ወሰለም ዘመን መፈጠሩ፣ በእሳቸው ላይ መፈጠሩና ያንን ስህተት ለማስተካከል የተጠቀሙበትን የሄዱበትን ስልትና ጉዞ ስናይ እኛም ከዛ የምንማረው ይህንን ነው ማለት ነው። በተሳሳተ ጊዜ አንድ ሰው ምን ማድረግ አለበት የሚለውን ይማርበታልና ይህ የአላህ ስብሓነሁ ወተዓላ ውለታ ነው ማለት ነው። ሌላው አንድ ሰው ሰላቱን ያጠናቀቀ መስሎት፣ ሰላቱን የጨረሰ መስሎት ከሰላቱ ጥሎ ቢወጣ ያ የሰገደውን ሰላት ጎደሎ ቢሆንም ባጢል አያደርግበትም። ምን ያደርጋል? ተመልሶ መጥቶ በዛው ባጎደለው ላይ ይሞላበታል ማለት ነው። ከእንደገና አዲስ አይጀምርም። ከእንደገና አዲስ ሳይሆን የሚጀምረው ምን ነው የሚያደርገው? ያንን የጎደለውን መልሶ የጎደለውን ጨምሮ ከዛ በኋላ በሱጁድ ሳህው ይጠግነዋል ማለት ነው። ምናልባት ዑለማዎች ያስቀመጡት ምንድን ነው? እሱ ሰውየው ከዛ ሰላት ወጥቶ ረጅም ጊዜ ሆኖታል፣ ከቦታውም ለቆ ሄዷል። በኋላ ላይ ነው ያስታውሰው። በእንደዚህ አይነት ሁኔታ ከሆነ ግን እንደ አዲስ መልሶ መስገዱ ይመረጣል ይላል። ሌላው ባለማወቅ እንደዚሁም በመርሳት ምክንያት በሰላት መሀል አንድ ሰው ንግግር ቢያወራ ሰላቱ አይበላሽም። በመርሳትና ባለማወቅ ከሆነ ሰላቱ ምን አይሆንም፣ ንግግር ቢያደርግም ሰላቱ አይበላሽም። አሁን ነቢ ሰለላሁ ዐለይሂ ወሰለም ሳያውቁ አሰላምተዋል። ከዛ በኋላ በመሀል ምን ተፈጥሯል? ንግግር ተፈጥሯል ማለት ስላወራህ እንደገና ከእንደገና ጀምር አይባልም። ተናግረዋል። ነቢ ሰለላሁ ዐለይሂ ወሰለም ሰው አናግሯቸዋል፣ እነሱም መልሰዋል። Conversation ነበረ ማለት ነው። ያ መሆኑ ያንን በመርሳት ወይም ባለማወቅ አቋርጦ የወጡትን ሰላት የሚያበላሽ ሳይሆን ያው ያንኑ ችግር ጋር በተያያዘ የሚያወሩት ነገር ስለሆነ በዛ እንትን ማለት ይቻላል ማለት ነው። ሰላቱን በዛው ቀጥሎ መስገድ ይቻላል ማለት ነው። የሙዓዊየት ብን ሐከም ሐዲስም ይህንኑ የሚጠቁመን ነው ማለት ነው። ሁላችሁም እንደምታስታውሱት ሰላት ላይ ገብቶ ሲያስነጥስ አልሐምዱሊላህ አለ። ከዛ በኋላ ወሬ ጀመረ ማለት ነው። የርሐምከላህ ወአተክለ ኡመያ ማ ለኩም ተንዙሩነ ኢለይ የሁሉ ነገር ብሏል። ነገር ግን ሰዎች እኔን ዝም ለማስባል የሚያደርጉት ጥረት እንደሆነ ስላወቅኩኝ ዝም አልኩ ይላል። ሰላቱ ሲጨረስ ነቢ ሰለላሁ ዐለይሂ ወሰለም ምን አሉት? إن هذه الصلاة لا يصلح فيها شيء من كلام الناس፣ ከሰዎች ንግግር አንድም ነገር በዚህ ሰላት ውስጥ አይፈቀድም ብለው መከሩትና ይህን ነገር እንዳይደገሙ አደረጉ እንጂ ሰላቱን አላስደገሙትም። ይሄ ምን ያሳየናል? ባለማወቅ ይኸው መናገር እንደማይቻል አላወቅም። ሰሃቦቹ እግራቸውን ይመታሉ፣ ዝም ለማስባል ይሞክራሉ። ምንም። ስለዚህ ይሄ ባለማወቅ የሆነ ነገር ነው ማለት ነው። ሌላው ከዚህ ሐዲስ የምንረዳው ስጁድ ሳህው አጉድሎ ለመጣ ሰው፣ አጉድሎ ከሰላቱ ለወጣ ሰው ስጁድ ሳህው ምንድን ነው? ከተስሊም በኋላ እንደሆነ ሐዲሱ ያስረዳናል ማለት ነው። እዚህ አንዳንድ ዑለማዎች ከዚህ በመነሳት ምን ይላሉ? በመርሳት ረስቶ ሰላቱን ቀንሶ ከጨረሰ ካሰላመተ በኋላ የሚያደርግ ሲሆን የተቀሩት ሁሉ ስጁዶች ከማሰላመት በፊት ነው የሚደረገው የሚል አቋም ይዟል። ይሄን መሰረት ስጁድ ሳህው ይወርዳል ወይስ ከማሰላመቱ በፊት ነው ስጁድ ሳህው የሚወርደው? ካሰላመተ በኋላ ነው ስጁድ ሳህው የሚወርደው ወይንስ ከማሰላመቱ በፊት ነው የሚወርደው የሚለው ላይ ሁሉም የተስማሙበት ነገር ከፊትም ይሆን ከኋላ ችግር እንደሌለው ግን አፍደሉ የትኛው ነው በሚለው ነው ኺላፉ ያለው። አንድ ሰው ስጁድ ሳህው ዋናው ስጁድ ሳህውን ማድረጉ ነው። አንዳንዶቹ በሰላቱ ላይ ጨምሮበት ከሆነ ዚያዳ ከሆነ ስጁድ ሳህውን ካሰላመተ በኋላ ቢያደርገው ጥሩ ነው ይላሉ። ለምን? በጭማሪ ላይ ስጁድ ሳህው እንደገና መጨመር እንዳይሆን ይላል። ስጁድ ሳህው ካጓደለበት ነገር ላይ ያጓደለበትን ነገር ከሆነ ደግሞ ከማሰላመቱ በፊት ቢያደርገው ጥሩ ነው ይላል። ከመሆኑም ጋር ነቢ ሰለላሁ ዐለይሂ ወሰለም ያው ያጓደሉትን ምን አድርገዋል? ካሰላመቱ በኋላ ስጁድ ሳህው አድርገዋል። እዚህ ሁሉ የሚያሳየን ምንድን ነው? እሱ ሰዎች በዚህ ጉዳይ ላይ ብቻ በጣም የሚጨቃጨቁ ሰዎች አሉ። በጣም እንዴት ከማሰላመት በኋላ ታደርጋለህ? እንዴት ከማሰላመት በፊት ታደርጋለህ ብለው በጣም የሚራበሹ ሰዎች አሉ። ይሄ ትክክል አይደለም። ዑለማዎች ሁሉ ተስማምተዋል። ሁሉም ተስማምተዋል። ከማሰላመት በፊት የሚሆን ከማሰላመት በኋላም ቢሆን ችግር እንደሌለው ማለት ነው። ችግሩ ምንድነው? አፍደሉ የትኛው ነው? የበለጠ የሚሆነው የተሻለ የሚሆነው የትኛው ነው? ወይም ነቢዩ ሰለላሁ ዐለይሂ ወሰለም ባደረጉበት ቦታ ላይ ማድረግ ወኢላ ከፊትም ከኋላም ካደረገ ችግር እንደሌለው ነው ማለት ነው። ቃዲ ዒያድ ረሒመሁላሁ ተዓላ ይህንኑ ነው የሚያደርጉት የሚሉት ማለት ነው። لا خلاف بين العلماء أنه لو سجد بعد السلام أو قبله للزيادة أو للنقص أنه يجزئه ያብቃቀዋል። ولا تفسد صلاته ሰላቱንም አያበላሽበትም። وإنما الاختلاف في الأفضل። ሌላው ከዚህ ሐዲስ የምናየው ምንድነው? እሱ ተሸሁድ ለስጁድ ሳሁ ተሸሁድ የለም ይመጣልናል። ነገር ግን ያ ሐዲሱ ደዒፍ ነው። እዚህ ስጁድ ሳሁ ላይ ተሸሁድ የለም። ይሄ ሻዝ ነው ማለት ነው። ሰሓቦች ረዲየላሁ ዐንሁም ለነቢዩ ሰለላሁ ዐለይሂ ወሰለም ያላቸውን ታላቅ ክብር ያሳየናል። ሌላው ስጁድ ሳሁ ከሌሎቹ ስጁዶች የሚለይበት ምንም ነገር የለም። እንደ ሌሎቹ ስጁዶች ነው አደራረጉም፣ እንደዚሁም ደግሞ በውስጡ የሚደረገውም ሌሎቹ ስጁዶች ላይ የሚደረገው ዚክር ነው ማለት ነው። ሶስተኛው ሐዲስ ከዕምራን ብን ሑሰይን የተዘገበ ሐዲስ ይሆን ረዲየላሁ ዐንሁ አነ ነቢየ ሰለላሁ ዐለይሂ ወሰለም ሰላ ቢሂም፣ ነቢዩ ሰለላሁ ዐለይሂ ወሰለም አሰገዷቸው ሰላትን። ፈሰሃ ረሱ በሰላት ውስጥ፣ ፈሰጀደ ሰጅደተይኒ ሁለት ስጁዶች አደረጉ። ثم ተሸሀደ ከስጁድ ሳሁ በኋላ ማለት ነው ተሸሁድ አደረጉ። ثم ሰለመ ከዚያም አሰላመቱ ይላል። رواه أبو داود والترمذي وحسنه الحاكم وصححه። ሐዲሱ ሻዝ ነው። ሐዲሱ ሻዝ ነው። ስለዚህ ከዚያ ሐዲስ ነቢ ሰለላሁ ዐለይሂ ወሰለም ከሌሎቹ ሐዲሶች ጋር የሚገጣጠሙ ምንድን ነው? መርሳታቸው ስጁድ ሳሁ ማድረጋቸው ነው። ተሸሁድ ማድረጋቸው በዚህ ሐዲስ ውስጥ የተዘገበው ደጋፊ የለውም። ከሌሎቹም ሐዲሶች የሚቃረን ነውና ልብ ሊባል ይገባል ማለት ነው። ተሸሁድ የለም በስጁድ ሳሁ ውስጥ። ነዓም። ናም እና ይሄ ችግር የለውም። ተስሊም በሌላው ዘገባ ላይ ስለመጣ ማለት ነው። የትኛው? የዕምራን ብን ሁሰይን ሐዲሱ አቢ ሁረይራ ዙል የደይን፣ ሐዲስ ዙል የደይን ولم يسجد حتى يقنه الله تعالى የሚለው። ናም። አይ ሁሉም ሐዲሱ ሰሒህ ነው። ስጁድ ሳሁ ተስሊም ያስፈልገዋል። ናም። ካሰላመተ በኋላ እንደገና ስጁድ ሳሁ አድርጎ ከዛ ያሰላምታል።
የአቢ ሰዒድን አልኹድሪ رضي الله عنه ሐዲስ እንደዚሁ قال قال رسول الله صلى الله عليه وسلم إذا شك أحدكم في صلاته አንዳችሁ በሰላት ውስጥ ከረሳ፣ عفوا ከተጠራጠረ፣ إذا شك أحدكم في صلاته በሰላት ውስጥ አንዳችሁ ከተጠራጠረ فلم يدر كم صلى ስንት እንደሰገደ እስከማያውቅ ድረስ ማለት ነው። أثلاثا أم أربعا ሶስት ነው ወይንስ አራት ነው የሰገደው ከተጠራጠረ فليطرح الشك ጥርጣሬውን ያስወግደው ማለት ነው። ጥርጣሬውን ያስወግድ ወይም ደግሞ የተጠራጠርበትን ነገር طرح ማለት ምንድነው? ወረወረው ማለት ይተወው ማለት ነው። እዚህ ሶስት ነው ወይስ አራት ነው ካለ ጥርጣሬ ያለው የቱ ላይ ነው? አራተኛው ላይ ነው። ሶስተኛው እርግጥ ነው። እዚህ ወደ ሶስት ሊመልሰው ወይስ አራት ያድርገው ነው የተጠራጠረው። እዚህ አራት መሆኑን ትቶ ሶስቱ ላይ فليطرح الشك የተጠራጠረውን ይወርውረውና ثم وليبن على ما استيقن وليبن على ما استيقن እርግጠኛ በሆነው ላይ ይገንባ ማለት ነው። እርግጠኛ የሆነው የትኛው ነው? ሶስተኛው። አራተኛውን መልሶ ያምጣ ማለት ነው። ثم يسجد سجدتين قبل أن يسلم ከማሰላመቱ በፊት ሁለት ስጁድ ያድርግ። فإن كان صلى خمسا አምስት ከሆነ የሰገደው ከዛኛው ጋር የተጠራጠረውን ከተወው ጋር አምስት ከሆነ شفعن له صلاته ሰላቱን ጥንድ ያደርጉለታል ማለት እነዚህ ሁለቱ ስጁዶች ያንን ዊትር እንዳይሆን ያደርጉታል ማለት ነው። وإن كان صلى تماما ሞልቶ የሰገደ ከሆነ ያመጣው ጋር አንድ ላይ ሙሉ ከሆነ كانتا ترغيما للشيطان ሸይጣንን ማዋረድ ነው የሚሆነው ማለት ነው። በዚህ ሐዲስ ላይ የምንረዳው ለስጁድ ሳህው ሰበብ ከሚሆኑት ነገሮች መካከል አንዱ ምንድነው? ሸክ ነው ማለት ነው። ጥርጣሬ ነው። ይሄ ጥርጣሬ በዚህ ሐዲስ ላይ የተጠቀሰው አራት ነው ወይስ አምስት ነው የሰገደ የሚለው የጥርጣሬ ጉዳይ ነው ማለት ነው። ስለዚህ ጥርጣሬንም በተመለከተ አንድ ሰው በዚህ ደረጃ ላይ የተጠራጠረ ከሆነ ስጁድ ሳህው ያደርጋል ማለት ነው። በተጨማሪ በዚህ ሐዲስ ላይ የምንረዳው ምንድነው? እሱ ሰውየው የተጠራጠረው ስንት እንደሰገደ ስንት ረካ እንደሰገደ ከሆነ አራት ነው ወይስ ሶስት ነው የሚለው ከሆነ ያንን የተጠራጠረውን ትቶ እርግጠኛ በሆነው ላይ ይቀጥላል ማለት ነው። ስለዚህ ይሄ የሚያሳየን እንደ ደንብ የሚያሳየን ምንድነው? ሱጁድ ላይም እንደዚሁ ሊሆን ይችላል። ለምሳሌ አንድ ሱጁድ አድርጎ ሁለተኛ ሱጁድ አድርጎ ሊሆን ይችላል። ግን አንድ ብቻ ነው ያደረኩት ሁለት ብቻ ነው ካለ ምን ያደርግ? የተጠራጠረውን ትቶ እርግጠኛው ላይ ይገነባል ማለት ነው። ኢማሙ ነወዊ رحمه الله تعالى ምን ይላሉ? من شك ولم يترجح له أحد الطرفين ከሁለቱ አንዱ እርግጠኛ መሆን የሚችልበት ደረጃ ላይ ካልደረሰና ጥርጣሬ በዛው ላይ ካለ بنى على الأقل ዝቅተኛ በሆነው ቁጥር ላይ ይገነባል። بالإجماع بخلاف من غلب على ظنه أنه صلى أربعا مثلا። ነገር ግን غلبة الظن የሚባል አለ፣ ይመጣልናል ሐዲሱ። ይሄኛው ምንድን ነው የሚለው? ከተጠራጠረ ያንን ትቶ የተጠራጠረበትን ትቶ እርግጠኛ በሆነው ላይ መስርቶ ይሂድ ነው። ነገር ግን ሌላ ሐዲስ ስላለ ነው ኢማሙ ነወዊ ይሄን ያሉት غلبة الظن። ስለዚህ በዑምደቱል አሕካም ላይም እንዳሳለፍ ነው ይመጣልናል ኢንሻአላህ። ስለዚህ فليتحر الصواب የሚለው ማለት ነው ትክክለኛው የቱ ነው የሚለውን ይገምግም ራሱን ማለት ነው። ገምግሞ የደረሰበት በአብዛኛው ዝንባሌው አራት ከሆነ በዛ ይቀጥላል። ዝንባሌው ሶስት ላይ ከሆነ ሶስቱን ይቀጥላል። አሁን እዚህ ላይ ምንድን ነው ያለው? ሶስት ይሁን አራት ይሁን በተጠራጠረ ጊዜ ገለበት ዘንም ይሰራበታል ማለት ነው። ገለበት ዘን አብዛኛው ዝንባሌውና ጥርጣሬው ያዘነበለው ወደ አራት ከሆነ በአራት ላይ ይገነባል ማለት ነው። ከዚህ ጋር ስናያይዘው ምንድን ነው የምናገኘው? ጥርጣሬውን ወደ አንድ አቅጣጫ ማዘንበል ካልቻለ ጥርጣሬው ላይ ብቻ ከሆነ ምን ያደርጋል? የተጠራጠረበትን ትቶ በጎደለው ላይ መሰረት አድርጎ ይቀጥላል ማለት ነው። ጥርጣሬውን ግን ወደ አንድ ድምዳሜ ላይ መድረስ ከቻለ በዛው ነው በደመደመው ነገር ላይ ነው የሚቀጥለው ማለት ነው። ተጠራጠረ ግን ትዝ ሲለው ለካ ያኒ አብዛኛው ነገሮቹ የሚያስታውሱት አራት እንዳደረገ ነው። የዚህን ጊዜ በአራቱ ላይ ይቀጥላል ማለት ነው። ነዓም፣ አዎ ስጁድ ሳህው የግድ ነው ማለት ነው። ነዓም።
የቃላት ስህተት ስጁድ ሰህው ያስደረጋል። ስጁድ ላይ ሰሚዐ አላሁ ብሎ አላሁ አክበር አለ።
አስታውሶ
አይ፣ ይሄ አያስፈልግም። ስጁድ ሰህው እዛው እስካለው ድረስ ማለት ነው። እዛው ካለው ችግር የለውም። ስለዚህ ማንኛውም ዋጅባት የሆኑ በሰላት ውስጥ ዋጅባት የሆኑ ነገሮች ሁሉ ከተተው፣ ዋጅባት የሆኑ ነገሮች ከተተውና ቦታቸው ካለፈ ምን ያስፈልጋል? ሱጁድ ሳህው ያስፈልጋል። አርካን ከሆኑና ከተተው ወደ ቦታቸው መመለስ ያስፈልጋል። ወደ ቦታቸው መመለስ በማይቻልበት ጊዜ ደግሞ ሙሉ ረክዓውን ትቶ እንደ አንድ አዲስ አንድ ረክዓ ይመልሳል፣ ይጨምራል ማለት ነው። ሌላው በዚህ ሐዲስ ወይም በዚህ ርዕስ ላይ የዓብደላህ ብን መስዑድ ረዲየላሁ ዐንሁ ሐዲስ ሲሆን قال صلى رسول الله صلى الله عليه وسلم። ኢንሻአላህ ከዚህ እናነሳለን። ከሰላት በኋላ ባረከላሁ ፊኩም ደርሳለን።